ጤና ይስጥልን፣ እንደምን አላችሁ? በተለይ ከሀገር ውጭ ለምትኖሩ ኢትዮጵያውያን በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ እላለሁ። ምክንያቱም በውጭው ዓለም የትንሣኤ በዓል ዛሬ ነውና በእርግጥ እኛ ሌላ chance አለን። በኢትዮጵያ በሀገራችን የሚከበር በሚቀጥለው ሳምንት አለን። እሱንም እንግዲህ በሰላም ያደርሰን እላለሁ። በዚህ ሰዓት እችን ቪዲዮ ልሰራ የፈለኩበት ዋነኛው ምክንያት በትናንትናው ዕለት በሰላም ማስጠበቅና ሰላምን በማምጣት ዙሪያ በኢትዮጵያ ብሮድካስቲንግ ኮርፖሬሽን አማካኝነት በድሮ ኢቲቪ ተብሎ በሚታወቀው ማለት ነው፣ በቲቪ ላይ በተዘጋጀው ውይይት በጣም ስለ ሰላም ሲወያዩ በጣም ስላየሁና እኔም ስለተከታተልኩ እንደዚህ አይነት ነገር በጣም ጥሩ መሆኑን ስለሚያምንበት ነው። የራስንም አስተያየት እዛም ባልገኝ እድሉንም ባላገኝ እዚህ ደግሞ በተሰጠኝ እድል በዚች በሚዲያ ላይ እስኪ ሀሳቤን ልግለጽ ብዬ ነው የመጣሁት። እና ምክንያቱም ሰላም የሰው ልጅ የመጀመሪያው የህይወት criteria ነው። ሰላም ከሌለ ሰው የለም ብዬ ነው እኔ የሚያምነው። ምክንያቱም ሰላሙ ደፍርሶ የሚኖር ሰው እየኖረ እንዳልሆነ ነው ለእኔ የሚታየኝ። ምክንያቱም አንድም ቀን ሰላም ማጣት ምን ያህል ጭንቀትና መከራ እንደሆነ ስለምገነዘብ ማለት ነው ከራሴ። ስለዚህ እንደውም ስለ ሰላም ጊዜ ባንሰጥ ጥሩ ነው ነው የምለው። እኔ አሁን በአመት አንድ ሳይሆን በየቀኑ በየሰዓቱ ስለ ሰላም ብንወያይ፣ ባለን ሰዓት ሁሉ ስለ ሰላም ብንወያይ በጣም ሰላማችን ይጠበቃል፣ ሰላማችንም ሊመጣ ይችላል ብዬ አምናለሁ። በእርግጥ በመነጋገርና በመወያየት ብቻ ሳይሆን በተግባርም በማሳየት ማለት ነው። ስለዚህ የአንድን ነገር solution የምናገኘው መጀመሪያ problem ኡን ስናገኝ ነው። የአንድ ነገር problem ከታወቀ፣ ችግሩ ከታወቀ መፍትሄ አይጠፋም። የሰው ልጅ የተፈጠረው መፍትሄ ለማምጣት ነው። ችግር ሲመጣ መፍትሄ ስናመጣ ሰው መሆናችንን እናሳያለን ማለት ነው። እንስሳት ያ ክህሎት፣ ያ አቅም፣ ያ እውቀት የላቸውም problem የመፍታት ማለት ነው። ግን አንዳንዶቹ rarely ችግሮችን የሚፈቱ እንስሳት ሊኖሩ ይችላሉ። እኛ አሰልጥነናቸው ማለት ነው። ከዛ ውጭ ሌላ እንትን የለም። ስለዚህ ወደ point ኡ እንምጣና ብዙ ነገር ተነስቷል። ትናንት ባየሁት ብዙ ሰዎች፣ ወጣቶችም፣ የሃይማኖት አባቶችም፣ ሽማግሌዎችም፣ ሁሉም የየራሱን የመንግስት ኃላፊነት ያለባቸው ባለስልጣናትም የግላቸውን ተናግረዋል፣ ተወያይተዋል። በጣም አሪፍ ነው። ምክንያቱም በመወያየት ነው ችግሩን የምናገኘው። ችግሩ በብዛት እንቆቅልሽ አይደለም፣ ብዙ የሚታይ ነው። ግን more አብረን ስናወራ real ችግሩ እሱ መሆኑን እናወጣለን ማለት ነው። ስለዚህ በዚህ መስኩ የዚህ የሰላም ውይይት መቀጠል ማደግ አለበት። በጣም ማደግ አለበት፣ መደገም አለበት። የተወያየነውን እያንዳንዱን 100%ም ባይሆን 50% ስራ ሊሰራበት ይገባል። ምክንያቱም ከአንድ ውይይት 50% ስራ ከተሰራ በሚቀጥለው ውይይት 50 ከተሰራ 100 ተደረስን ማለት ነው። በጣም የሚገርም እድገት ነው ማለት ነው ሰላምን በመምጣት የተሰራው። ስለዚህ እንደዛ ነው መስራት ያለብን። ዋና ችግሮች እኔ የሚያየው ሰላምን በተለይ በተለይ አሁን በኢትዮጵያ ሰላምን እያደፈረሱ ያሉ ነገሮች እንዲሁ ስናየው የመንግስት የፖለቲካ መዛባት ወይንም ደግሞ የተፈጠረው የፖለቲካ ጭንቅንቅ ብቻ አይመስለኝም። የመጣው አለመረዳዳት፣ የመንግስት ባለስልጣናት እርስ በርሳቸው ውስጣቸው ላይ ያለው ችግርም እና ወጣቱና ህዝቡም አንዳንድ ጊዜ መደማመጥ አለመቻል፣ ትዕግስት ማጣት፣ እነኚህ ሁሉ የተደማመሩ ይመስለኛል ማለት ነው። ስለዚህ እዚህ ላይ ነው መሰራት ያለበት። መንግስት በእኔ በኩል ምን ጠፋ፣ ምን አጠፋው ማለት መቻል አለበት። ወጣቱ እኔስ ምን ያህል over ሄድኩኝ፣ ምን አጠፋው ማለት አለበት። ህዝቡም እኔስ ምን ማድረግ አለብኝ ብሎ in general መነጋገር ያለበት ይመስለኛል። እኔ በእኔ የሚያምነው እንደዛ ነው። እና መንግስት ትልቁን ሚና ይይዛል እዚህ ላይ። ቀጥሎ ደግሞ ህዝቡ ነው ማለት ነው። የሃይማኖት አባቶች፣ የአካባቢ ሽማግሌዎች፣ የአገር ሽማግሌዎች የቀረውን ቦታ ይይዛሉ ማለት ነው። መንግስት በራሱ በኩል ሰላምን ለማስጠበቅ ሲል የሚችለውን ነገር ሁሉ ማድረግ አለበት። ለያዘው አላማ ሀገራችንን ወደሚቀጥለው ምዕራፍ አደርሳለሁ ብሎ ካመነ የህዝቡን ሰላም ማስጠበቅ የመጀመሪያው ነው። የህዝብ ሰላም ደግሞ በብዛት በጠመንጃ ብቻ ሊጠበቅ አይችልም። ፈጽሞ በሰራዊት፣ ከህዝቡ በወጣው ሰራዊት አባት ልጁን አገርን ጠብቅ ብሎ ልኮት ተመልሶ ራሱን እየመታ አገርን ሰላም ያመጣል ብለን ብዙም አናስብም። መንግስትም ይህንን ያስባል ብዬ አላምንም። አንዳንዴ እንደው የግድ ሲሆንበት የሚያደርግ ይመስለኛል። ይህንን መታረም አለበት። በመከላከያ የምናስፈራራውና የምናስቆመው የአገርን ሰላም ነው። ከውጭ የሚመጣውን ጠላት ነው ድባቅ የምንመታውና የሀገራችን ድንበር የምናስጠብቀው ለዛም purpose ነው። ከዛ ባለፈ ግን በሽምግልና የሀገር ውስጥ ነገሮች በሽምግልናና ህዝቡ የሚፈልገውን ነገር በማጣቱ የመጡ ናቸው ብለን የነኛን ችግሮች መፍትሄ ላይ በመስራት ብቻ ሰላምን ማምጣት ይቻላል ብዬ ነው እኔ የሚያምነው ማለት ነው። እኔ ይሄንን ልል የቻልኩት፣ በነገራችን ላይ እኔ በማንኛውም በኢትዮጵያ ፖለቲካ ፓርቲ አባል አይደለሁም። እዚህ ላይ እንድታሰምሩልኝ እፈልጋለሁ። ማለቴ ፖለቲካን መደገፍ፣ ፖለቲካ ፓርቲ ማቋቋም ወይ ደግሞ አብሮ መሰለፍ መጥፎ ነገር ነው እያልኩ አይደለም። መደረግ አለበት። ሰው actively participate ማድረግ አለበት። እኔ ግን independent ነኝ፣ በራሴ በኩል ነው። ግን የሚታየኝን ነገር እናገራለሁ። የሚሰማኝን ደግሞ በግልጽ ካየሁት እና ከተገነዘብኩት አወራለሁ ማለት ነው። ያንን ነው እያወራሁ ያለሁት። እና አገራችን እኔ በሚያውቀው በራሴ ወይም ደግሞ በታሪክ በምናውቀው ሌሎቹን ዓለሞች አልፋ የሄደች ሀገር ነበረች ኢትዮጵያ። በትልቅ speed ዓለም እስከሚደነቅባት የሄደች ሀገር ነበረች። በእውነት በጣም ነው የሚገርመው። በዛ ዘመን በኢትዮጵያ ውስጥ መሳሪያ በሌለበት ዘመን ሌሎቹ በሳይንስ ቢሄዱም ሀገራችን ግን በጥበብ በጣም የሄደች ሀገር ነበረች። ስትሄድም ነበረ። ዓለምን የሰው ልጅ እኩል ነው ብላ ያሳየች ሀገር ናት። ዴሞክራሲ ብለን ለህዝቡ ዴሞክራሲ መስበክ በ time ኡ አባቶቻችን ባይችሉም ግን በተፈጥሮ የሰው ልጅ በመወለዱ ሲወለድ ዴሞክራሲ አለው፣ መናገር ይችላል። ማንም የመናገር መብቱን በተፈጥሮ ያገኘውን ነገር ሊያፍንበት አይገባም። አንዱ በአንዱ ላይ መጥቶ መጫን አይችልም ብሎ በተግባር ዩሮፖች ተነጋግሮ የመጡትን ነገር ተከፋፍሎ የመጡትን አፍሪካን ብቸኛ ሀገር ድንበሯን ያስጠበቀች፣ የህዝቧን መብት ያስጠበቀች ሀገር ናት። ያንን ሁላችንም እናውቃለን። Just እንደው ለመናገር ያህል ነው። ሁላችንም እናውቃለን። ግን በዚህ ይሁን በዛ ከየት ይሁን ከየት ሳይታወቅ በአንድ ጊዜ የሆነ ነገር mute አድርጓታል። በቆመችበት ቦታ እንድትቀር አድርጓታል ማለት ነው። ቆማ ቀርታለች ሀገራችን ለረዥም ጊዜ። ሌሎች ከኋላ ተነስቶ ሄደዋል። በቴክኖሎጂ፣ በሳይንስ፣ በሀብት በሁሉም ነገር ማለት ነው። ጥሏት ሄዶ ወደ ኋላ ቀረች በቆመችበት፣ እንቅስቃሴም አልነበራትም። በኢትዮጵያ ከ1983 በኋላ ማለትም ኢህአዴግ ወደ ስልጣን ከመጣ በኋላ አገሪቷ መሄድ ባለችበት ፍጥነትም ባይሆን ከቆመችበት ቦታ ተንጠራርታ መንቀሳቀስ ጀመረች። ይሄ የግድ የፖለቲካ ፓርቲ መሆን አይጠበቅብንም ይሄንን ለመናገር ማለት ነው። የምናየው ነገር ማለት በልጅነታችን ያየነው ነው። 1983 ትናንት ነው፣ 20 ምናምን አመት ነው። ስለዚህ ከዛ በኋላ በትንሽም ፍጥነት ቢሆን እየተጓዘች ነው ያለችው ማለት ነው። የተለያዩ ነገሮች ተሰርቶባታል። የተለያዩ መንገዶች እና ክሊኒኮች እና ሆስፒታሎች፣ ትምህርት ቤቶች ብዙ ነገር ተሰርቶበታል። ያ ማለት ግን የህዝባችንን ፍላጎት አሟልቷል ማለት አንችልም። በዛው መጠን ደግሞ የብዙዎችን ህይወት ነክቷል። የብዙዎች life ተናግቷል። ሰው ከሀገር ተሰዷል። ብዙ ነገር ደግሞ ሆኗል። ያንን ነው አሁን መስራት ያለብን። እድገታችንን ማቆም ሳይሆን እዚህ ጋር የተፈጠረውን ችግር ነው ማቆም ያለብን። ሰው እንዳይፈናቀል፣ ቤቱን እንዳይቀማ፣ ሳያጠፋ ህጉን constitution ሳይነካ ስለ አንድ ፓርቲ ስለተናገረ እስር ቤት እንዳይገባ፣ ዝም ብሎ ሰው እንዳይሞት፣ የሰው ነፍስ ወርቅ እንደሆነች እና ከሄደች እንደ ዴሞክራሲ በውይይትና በንግግር በ research የማናመጣው የሰው ነፍስ ስለሆነ ስለዛ ሰው ነፍስ በጣም በትኩረት መንግስትና ኃላፊነት የሚሰማው ዜጋ ማሰብ አለበት። እና እነኝህን ነገሮች ስንሰራ ያ የተጀመረው ጉዞ ይቀጥላል ማለት ነው። ያ ጉዞ ሲቀጥል ሀገራችን መድረስ ያለችበትን ቦታ ትደርሳለች። አስደናቂ ነገሮችን ልታመጣ ትችላለች። ስለዚህ መንግስት የሰው ነፍስ ላይ መስራት አለበት። እኔ ያላጠፋ ሰው ሲታሰር ያመኛል። ያልሰረቀ ሰው፣ ሰውን ያልገደለ ሰው በመናገሩ ብቻ የፖለቲካ ተቃዋሚ ብቻ በመሆኑ፣ በነገራችን ላይ ማንም አገር ውስጥ ያለው ተቃዋሚ የመንግስት ፖሊሲ ተቃዋሚ ወይ ደግሞ የመንግስት አጀንዳ ተቃዋሚ እንጂ የኢትዮጵያ ተቃዋሚ መሆን የለበትም። ማለት የመንግስት ተቃዋሚ መሆን ይችላል። ምክንያቱም አሁን ከምትሰራው የተሻለ ነገር ለህዝቤ ይዤ እመጣለሁ ብሎ መወያየት ይችላል። ያ ማለት መንግስትን ተቃውሞ ነው። ህዝቡን ግን መቃወም አይችልም። አገሪቷን መቃወም አይችልም። መንግስት ግን በተሰጠው ኃላፊነት በዚህ ሰዓት ኃላፊነት ስላለው ያንን watch ያደርጋል። እውነትም እኔን ነው የተቃወመው ወይስ ሀገርን ነው የተቃወመው? እኔን ከተቃወመ ከኔ የተሻለ ይዞ ከመጣ ይሁንና ህዝቡ ይምረጥ ብሎ ለህዝቡ መስጠት መቻል አለበት። ያኔ ነው ዴሞክራሲ የሚከበረው። ያኔ ነው የህዝብ ሰላም የሚከበረው። ስለዚህ የዚህ የህዝብ ሰላም የሁሉ ነገር መነሻና መድረሻ ነው። ሰላም ተጀምሮ የሚቆም ነገር አይደለም፣ የሚቀጥል ነገር ነው። ከሰው ህይወት መውጣት የሌለበት፣ ከሰው ህይወት ጋር አብሮ የተፈጠረ፣ አብሮ መኖር እስከ ህይወት ዘመኑ መቀጠል ያለበት ነገር ነው። እዚህ ላይ ጊዜና ወቅት፣ ሰዓት፣ አመት፣ ወር አያስፈልገውም። በየቀኑ ስለ ሰላም መነጋገርና ሰላምን ማምጣት መቻል አለብን። በሌላ በኩል ደግሞ ከመንግስት ጋር አኩርፈናል፣ መንግስት ጥያቄያችንን አልመለሰም ብለን የሰውን ንብረት የሰውን ሀብት ሳይተኛ አድሮ በሙስና ያመጡትን አይደለም ምን የሚያወራው። በነገራችን ላይ በሌላ ዓለም ላይ ሳይተኙ 24 ሰዓት ሰርቶ ያጠራቀሙትን ብር ኢትዮጵያ እያደገች ነው ተብሎ ሄዶ invest ሲያደርጉ ንብረታቸው መቃጠል የለበትም፣ ባዶ መሆን የለባቸውም። ያ ማለት የሀገርን ሰላም ማስጠበቅ አይደለም። በዚህ መልኩ የወረደ መንግስትና በዚህ መልኩ የመጣ መንግስት ለሀገር ሰላም ምንም ፋይዳ የለውም። ስለዚህ በዚህ በኩል ለሚመጣ መንግስት የሚያስፈልገውን መስዋዕትነት መክፈል አለበት። ህዝቡም ይህንን ነገር በመከላከል የሚችለውን ነገር ማድረግ አለበት። እንደ ንብረቱ እኮ የህዝብ ነው፣ የሚቀጥል እኮ ነው። በኦሮሚያ ውስጥ የተቋቋመው ንብረት እኮ የኦሮሚያ ህዝብ ነው፣ የኢትዮጵያ ህዝብ ነው። በደቡብቷ ክፍል፣ በሰሜኗ ክፍል በመሬቷ ላይ የተቀመጠ ንብረት እኮ የትም አይሄድም። እዛች ሀገር ላይ ነው ያለው፣ የትም መሄጃ የለውም። እንደዚሁ አቃጥለን ካላጠፋን በስተቀር ማለት ነው። የህዝብ ንብረት ነው። የተማሩ ልጆቻችን መጥቶ የሚገቡበት፣ የሚሰሩበት፣ የሚሰማሩበት ነው። ስለዚህ ሰላምን ለማምጣት ሰላምን ማድፍረስ፣ ሰላምን ማጥፋት ከኛ አይጠበቅም። እኛም በእኛ በኩል ወጣቱ መስራት አለበት። መንግስት የወጣቱን ጥያቄ መመለስ አለበት። መስማት ብቻ ሳይሆን በስራ ላይ ማዋል መቻል አለበት እና ይሄ ከተደረገ የሀገራችን ሰላም ሊጠበቅ ይችላል። በእርግጠኝነት አሁን በተፈጠረው ግጭትና ንትርክ መሃል የነበረው ጠቅላይ ሚኒስትር ወርዶ አዲስ የኢህአዴግ ፓርቲ ሊቀመንበር ዶክተር አብይ ተመርጧል። እና ዶክተር አብይ በተለያዩ ጊዜ እንደምንሰማው የምናገረው በጣም ብስልና እውቀት ያለውን ነገር ውስጡ የምናገራቸው እውቀቶች አሉ። ምንጭ አለ። ለኢትዮጵያ ውስጡ የተለጠፈ ነገር አለ ሲያወራ ካዳመጥ ነው ማለት ነው። ያንን በውስጡ ለዛች ሀገር የተለጠፈውን ማንነት እና ህልውና፣ ፍቅር እና በትምህርትና በመንፈሳዊነት ደግሞ ያመጣቸው እውቀቶች ውስጡ ያሉትን ለኢትዮጵያ ሕዝብ ካበረከተ፣ ለኢትዮጵያ አሁን ላለው ፓርቲ፣ ለደጋፊውም፣ ለተቃዋሚውም፣ ለሚመራውም አሁን ላለው የኢህአዴግ ፓርቲም፣ ሌሎቹ የኢህአዴግ ተቃራኒና ከሱ የተሻለ ነገር እናመጣለን ብሎ ለተነሱ ለተቃዋሚ ፓርቲዎቹም፣ ለሁሉም ያለውን ብልህነትና እውቀቱን ከሰጠና ፈጣሪም ያንን ከረዳው አገራችን በእውነት ወደሚያስደንቅ ለውጥና እድገት ትሄዳለች ብዬ ነው የሚያምነው። ነገ ያቺ የቆመችው ሀገር ተነስታ እየተጓዘች ነው፣ እዚህ ደረሰች ብሎ ዓለም ሁሉ ተደንቆባት ሊያያት በወረፋ ወደ ኢትዮጵያ እንደሚገባ አልጠራጠርም። ስለዚህ ሰላማችንን በመነጋገር፣ በመወያየትና በስራ እንድናሳይ እግዚአብሔር ይርዳን እላለሁ። ፈጣሪ ይርዳን። ይሄ ነው መልእክቴ። በሚቀጥለው ቪዲዮአችን የተለያዩ ትምህርት አዘል የሆኑ ነገሮችን ይዤላችሁ ለመቅረብ ተስፋ አደርጋለሁ። ለጊዜው ቸር እንሰንብት። ደህና ሁኑልኝ። አመሰግናለሁ።